በርካታ የሽብር ቡድኑ ታጣቂዎች በመከላከያ ሰራዊታችን ቁጥጥር ስር ሊውሉ ችለዋል። ሽብርተኛ ቡድን ዕድሜያቸው ለጦርነት ያልደረሱና ክንዳቸው ብረት መያዝ የማይችል ሕፃናትን እንዲሁም በዕድሜ የገፉ እናትና አባቶችን ጭምር በማስገደድ እያሰለፈ መገኘቱንና ልጆቻቸውን ለጦርነት የማያዋጡ ወላጆችን በማሰቃየት ትግራይን ሲኦል ለማድረግ ቆርጦ መነሳቱን እነዚሁ ታጣቂዎች ይመሰክራሉ።
እሺ፣ አሮን ሙሉጌታ እባላለሁ። አክሱም ነኝ። አፍኖ 7 ሰዓት ላይ ነበር የወሰዱ። ከዛ ማሰልጠኛ ገባው። ከማሰልጠኛ ጠፍቼ ወጣው። ውጊያ ላይ የተሳተፉ ነበሩ።
እናንተ ቤት መጥተው ነው ያፈኗቸው?
አዎ።
ምን አሉ? እነ ማዘር ምን አሏቸው?
ከዛ አናስወጣም፣ ይሄ ከእድሜ በታች ነው ተባል። ከዛ እነሱ ነው ያዟቸው። ሲይዟቸው እኔ በሌላ ጓሮ ምናምን ያደርኩ ነበር ሌላ ቦታ። ከዛ እነሱ ሲታሰሩ እነሱን ለማስፈታት ብዬ ሄዱ። ከዛ ተፈቱ። እኔ ማሰልጠኛ ገባው። የሰለጠንኩ ያለ ሳምንት በሩጫ ምናምን ጠፍቼ ወደ መከላከያ እጅ ራሴ ሰጠው። በቃ።
ስሜ ሀሊታ አበራ ይባላል። ከሽሬ እንዳስላሴ 04 ነው የመጣኸው። በግዳጅ ነው የገባን እና ካልወጣህ አባትና እናት ይታሰራሉ እና እነሱ ሳይታሰሩ ብለህ ትወጣለህ። ከዛ አንድ ወርና ሳምንት እዛ ህጻጽ የሚባል ሰለጠንኩ።
ስሜ ደርገ ፀሐይ ይባላል። ቆቦ ነው የተያዘው። ልጅህን አምጣ ሲሉት ገና አልደረሰም ሲሏቸው አይ ከሱ ያነሱ ናቸው የሚዋጉት እያለ ከዛ አልሰጥም ስላቸው 7 ሰዓት ሌሊት መጥተው አፍነው ወሰዱን።
ፍሬወይን እባላለሁ። ከጸለምት ወረዳ ማይጸብሪ ጣቢያ ማይተክል አካባቢ አለ፣ ከስብሰባ አለ ከወረዳው ብለው ይዘውን ሄዱ። ከወረዳው ስብሰባ ውለን ማታ ወደ መኪና ሰቀሉ። መከላከያ ያዘኝ።
ስሜ ግርማይ ካሳ ይባላል። ሀገሬ ማለት ሀገረ ሰላም አርማ 11 ኮር 112 ክፍለ ጦር አለጌ ሻለቃ 3 ሻምበል 4 ጋንታ 1